ፍቅሮች ኑ ግቡ፣ ኑ ኑ ኑ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ አምሮብሻል አሉኝ፣ አምሮብኛል ወይ? እንዴት ነኝ ዛሬ? አምሮብኛል? እንዴት ነኝ? ቆንጆ ነኝ? የኔ ውዶች ዛሬ እንደዚህ ለብሼ ዘንጬ ዘንጬ የት መሄድ ይመስላችኋል? እስቲ ግምታችሁን comment ላይ አስቀምጡ። የኔ ውዶች የሆነ ሰው ላገኝ ሄጄ የማላቅበት ቦታ አዲስ አበባ ውስጥ ነው። በጣም ብዙ ጊዜ መሄድ እፈልጋለሁ፣ ሄጄ አላቅም። ግን ዛሬ አጋጣሚ ሆኖ እዛ ተቀጥሬያለሁ እና ልሄድ ነው guys። ያላችሁ ሌላ ነገር እንዳታስቡ። ሰው ላገኝ ነው ያልኩት። ሰው ወንድ ሴት ምናምን የሚለውን አልገለጽኩም። አረ ካሜራማኔም አለ አብሮኝ ነው የሚሄደው። የኔ ፍቅሮች ቆንጆ ቦታ ነው የምንሄደው። የሆነ ሰው እናገኛለን። የምናገኝበት ቦታ ምን አይነት ነው፣ ከማን ጋር ነው የምንገናኝ የሚለው ነገር አብራችሁ እንዳያላችሁ ማለት ነው ፍቅሮችዬ። ጫማ እንለብሳለን፣ እንወጣለን። ቦታውን ለማየት በጣም ጓጉቻለሁ። የማገኘውን ሰው ለማየት ለረጅም ጊዜ አይቼው የማላውቀውን ሰው ለማግኘት ነው የሚሄደው እና ጓጉቻለሁ በጣም እውነት ቦታው እስኪደርስ ድረስ። ለማንኛውም ጫማ ነበር ሲራሱ ማለት ነው። ለማንኛውም guys Guys መኪናችንን እናሞቃለን። ከዛ ተያይዘን ሸረበተን ሸረበተን እያለን እንሄዳለን። የኔ ፍቅሮች ኑ ግቡ፣ ኑ ኑ ኑ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰላም እንዳሳደርከን በሰላም አውለን በሰላም እንዳስወጣን አምላኬ በሰላም ወደ ቤታችን መልሰን ወደ አሰብንበት ቦታ ደርሰን እንዴ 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 እስቲ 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 ሽር ነው ብትን ነው። እንዴት አባቴ ነው ያማረብኝ! እስቲ wow እንዲህ ቆንጆ ነኝ። ወይኔ ቲጂዬ የኔ እናት የኔ ቆንጆ እንኳን ወጣሽ ዛሬ ቦኝ። እሺ። አንድነት ፓርክ ማለት ነው። ልንገባ ነው እንግዲህ ያልኳችሁ ሰው አብረን እናገኛለን። እቅድ አለኝ ማለት ነው። አይ እቅዱን ግን እዚህ ጋር ከምነግራችሁ እዛ አብራችሁ ታያቻለች ነው እባካችሁ። ግቢ ውስጥ እንግዲህ እጅግ በጣም የሚያማምሩ ነገሮች፣ እንስሳቶች ምናምን እያየሁ ነው የገባሁት። በጣም ስለቸኮልኩኝ ግን ሳላሳያችሁ ነው የመጣሁት። ግን እዚች ጋር በቅርቤ አንበሳ አለ፣ እሱን ብቻ ላሳያችሁ ነው። ኑ guys ኑ። እሷ ለምን ቀድማኝ ነው የደረሰችውና እየጠበቀችኝ ነው። ሲያስፈራ ግን እመቤቴ እዩ። Hi hi፣ የይክሩ ጓደኛ እንዴት ነሽ? ባርግላት እስቲ አረካው አይተውታል። ኑ በቃ ቤተሰቦች በቃ እዚሁ አካባቢ ሆነን ነው የምንጠብቃት። ምክንያቱም እሷ ቆይታለች እዚህ ከደረሰች። እሷ ስትነግረኝ ያለችበት ቦታ ምንም ላውቀው አልቻልኩኝም። ስለዚህ ነው ያለሁበት አካባቢ ጠቆምኳትና የአንበሳው ጋር አልኳት፣ እየመጣች ነው። እንግዲህ እሷ ስትመጣ ውዶቼ እንዳልኳችሁ ትንሽ በስጨት ላደርጋት እፈልጋለሁ፣ ቅር እንዳይላችሁ።
ማለት prank ነው፣ እናንተም እንዳትደበሩብኝ። ትንሽ ግን እሷን እናንጨርጭራት ማለት ነው። አይሻልም? ይሻላል። እስቲ እስቲ እስቲ፣ አዎ እየመጣች ነው። አዎ እስቲ ያዝልኝ ካሜራ፣ ያዝ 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 ያዝ፣ አዙሮ ደስ።
ጓደኛዬ ናፍቀሽኛል። እድል ነጣጠለን፣ የህይወት መንገድ ስጋችንን አራራቀው። አሁን ላይ ልክ እንደ ድሯችን ባሻን ጊዜ ተገናኝተን በአይኖቻችን ብዙ አውግተን መተንፈስ አንችልም። ናፍቆታችንን ለማስታገስ ብቻ በመንፈቅ እንጠያየቃለን። ስለምወድሽ እረዳሻለሁ። ስለምረዳሽ የማልችለውን ናፍቆትሽን ለመቻል ተገድጃለሁ። ጓደኛዬ ናፍቀሽኛል። እድል ነጣጠለን፣ የህይወት መንገድ ስጋችንን አራራቀው። አሁን ላይ ልክ እንደ ድሯችን ባሻን ጊዜ ተገናኝተን በአይኖቻችን ብዙ አውግተን
እንዴት አየሽ አዲስ አበባ? ግቢው የተወሰነ እኔ በእርግጥ እያየሁ ነው የመጣሁት፣ ግን እናንተን ለማግኘት ከመቸኮል የተነሳ ብዙ አላየሁም። ቪዲዮ እየቀረጽኩ ነው። ቤተሰቦቼን hi በያቸው።
ሰላም የቲጂ ቤተሰቦች ደህና ናችሁ? እንዴት ናችሁ? እኛ አለን። የሁላችሁ ከቲጂ ጋር ተገናኝተናል።
እንዴት ተሽሞንሙኜ እንደመጣሁልሽ የሆነ ባል ጋር የሆነ ባሌ ጋር ምናምን መሄድ ሁሉ ነው የመሰላችሁ። እንደዛ ነገር ነው። ከቤት ስወጣ
በጣም ደክሞኛል። አሁን ወደ ቤት እንሂድ።
ወደ ቤት ገና ካሁኑ?
አዋ።
የት ነው የምንሄደው?
ቤት ነው። እናንተ እናንተ ጋር ቤት።
ቤት ማለት እኔ ቤት እንደ እኔ ቤት ልትሆኚ? ቤቴ እኮ ጠባብ ነው ማለት አይበቃንም ለማለት ፈልጌ ባይሆን ቤት ሳይሆን የምንሄደው ከፈለግሽ ሆቴል እንሄድና room ያዝልሽ እንጂ ቤት እኔ ጋር ነው እንደምትሆኚው። አንቺ መጀመሪያም ሲጀመር ቤት እኔ ጋር እንደምትሆኚ አልነገርሽኝም። ነግረሽኛል?
አዋ ቤት።
አይ እኔ በጣም ይቅርታ የኔ ቆንጆ፣ እኔ ቤቴ ጠባብ ነው፣ ልጆች አሉኝ። ስለዚህ እኔ ቤት ስለማይበቃ ተስማሚ ከሆነ ሆቴል ያዝልሽ እንሂድ። በጣም ደክሞሻል አይደል?
ለምን በመጀመሪያ እኛ ጋር ታርፊያለሽ አልሽ?
እኔ አላልኩሽም ሲጀምር ሲፎ የት ታርፊያለሽ፣ የት ታርፊያለሽ፣ እዚህ ታርፊያለሽ አልተባባልንም።
ብለሽ
ሁለታችንም just እንገናኝ አልሽኝ። አሁን እንገናኝ፣ ቤትሽ ትወስጂኛለሽ ቢያንስ ብትይኝ እኮ ያለውን ነገር አስተካክላለሁ። ነገር ግን እኔ ቤቴ ከጥበቱ አንጻር አሁን አንቺን ይዤሽ ልሄድ አልችልም። ችግር አለው ምናምን
ሆነ ይኸውልሽ እንደዚህ እንትን ምናምን የለሽም ቁርበት ወይ የሆነ ንጥፍ የሚደረግ ፍራሽ።
ይቅርታ።
ምን ችግር አለ? እኔ የገጠር ልጅ መሬት ተኝቼ ነው ያደግኩት ሰው።
አይ ችግር የለውም። ሁኚ፣ መሬትም ተኝ፣ ኩርበት ላይም ተኝ፣ ምንም ምንም እኔ አውቀዋለሁ። አዎ ሁላችንም እንደዛ ነው ያደግነው። ግን የኔ ውድ ቤታችን አይበቃም ነው። እኔ እኮ ቤቴ ጠባብ ነው፣ አይበቃም። ልጆች አሉ ምናምን። የቱ ጋር ላስተኛሽ ነው? የቱ ጋር ላደርግሽ ነው?
ምን ችግር አለ?
ስለዚህ ሆቴል ላያዝልሽ እንዴ? እስቲ ፎ ገና በመጀመሪያ ቀናችን ልንጠላ ነው እንዴ? እሺ ቤትና ሆቴል ልውሰድሽ፣ ሆቴል ላያዝልሽ። በቃ ምንም ተቀብጁ። እኔ ቤቴ አይበቃም። የኔ እናት አይ እንደዚህ አይነት ሰው ነሽ ምናምን አይሰራም።
ቲጂ ለካ እንደዚህ አይነት ሰው ነሽ።
እኔ ነኝ እኮ ሲፎ።
ቅን ልጅ ትመስይኝ ነበረ። አይ አይደለም እንዴ
ቅን ስለሆንኩ መሰለኝ ከሰፈር ድረስ ተነስቼ የመጣሁት ላገኝሽ። ሲፎ ምን ሆነሽ ነው?
እንደዚህ ይባላል እንዴ? እኔ ከምር ነው የምልሽ። እንደዚህ በ social media ላይ ሳይሽ እንደዚህ አይነት ሰው አትመስይኝም። ሰው አመሰግናለሁ። ለማንኛውም ማለት ነው እንዳልሽው ተስማምቻለሁ።
ማለት እንዴ ምን ሆነሽ ነው የምታካብጂው? እኔ ከሆቴል ላስይዝሽ እኮ ነው ያልኩሽ እንጂ እኮ ሂጂ አይደለም። አብረን ቆንጆ ጊዜ እናሳልፍ። ምንድን ነው የምታካብጂው እንዴ? እንደ ጓደኛ ነይ እባክሽ፣ ነይ እባክሽ፣ ነይ። ቤት አይደል መሄድ የምትፈልጊው? ነይ ይዤሽ እሄዳለሁ። አቦ ነይ፣ ቤት አይደል መሄድ የምትፈልጊው? አውቄሽ ነው። Prank ነው ሲፎ። ካሜራማን ግን በደንብ ይዞልኛል። እቺ ቆንጆ እየተናደድሽ ነው።
Prank አለ አሁን እስኪ በእናታችሁ በ emotion ነው የተጫወተችው። ከምር ኧረ በእናትሽ እኔ አልሰማሽም እንዴ?
ነይ በቃ prank ነው አልኩሽ። አንዴ Prank ነው አልኩሽ። አንዴ ሲፎ ደግሞ አታካብጂ። ሄጭ እንግዲህ ያ እኔን አታውቂኝም እንዴ? ስንት ስንት ቀን prank እንደራረጋለን እኛ እኮ ሲፎ ምን ሆነሽ ነው?
እንደዚህ አይነት prank
አንቺ prank ነው ከተባልሽ እሺ በቃ ቤተሰብ ራሱ ነግራቸዋለሁ። ላናድዳት ነው ትንሽ ቶሎ ስትናደድ ደግሞ እዚህ ጋር እዚህ ጋር ይቀላል። አያችሁት? እዚህ ጋር እዚህ ጋር ቀላ ትላለች እና ብዙ ጊዜ አትናደጂ ይላታል። ስለዚህ አሁን ግን prank ነው በቃ እንሄዳለን ወደ ቤት። አሁን ከደከማችሁ እንሂድ። እማ እሺ በይ።
ቢመጣ ከአንቺ ጋር አላድርምም እንትን አለ
ሲፎ prank prank አታውቂም እንዴ? ወይኔ ግን ከባድ ነው እናንተ እንዴ።
ሆድ ያባውን ብቅል ያወጣዋል።
ይሄ እንግዲህ እዛ አባባልሽን እዛው ሰጂልኝ ፍቅሬ። እውነት prank ነው ይሄው። ተመልካች ካላመንሽን ቪዲዮ አሳይሻለሁ። የኔ ወዶች ነግራችሁ አይደል? ላናድዳት ትንሽ ብያችሁ አይደል? ይኸውማ ቪዲዮ አሳይሻለሁ አልኩሽ። አንዴ ለምንድን ነው የማትይው?
ቲጂ
ቪዲዮ ሲፎ ቪዲዮ አሳይሻለሁ። እንዴ ምን ሆነሽ ታካብጂ? እሺ ይቅርታ፣ እሺ ይቅርታ፣ ስላናደድኩሽ ይቅርታ። ልገልበጥ በቃ ስላናደድኩሽ ይቅርታ። ኩርባ ልስራ። እሺ ቆይ ጠጋ በይልኝ፣ ወደዛ ዞር በይ፣ ዞር በይ ልገልበጥ። Prank ነው።
ካችሁ ተገጠት እንደዚህ እንደዚህ ነው የምትናደደው።
ተስማምቻለሁ በሀሳብሽ አሁንም ቢሆን ማለት ነው።
እሺ።
ሆቴል ነው የማድረው።
እንዴ አንቺ ደግሞ ቀልጅ prank ነው አልኩሽ። እንዴ ሲፎ እማ እኔ ስቀልድ ነው እንዴ ቀልድ።
ቀልድም ሆነ ምንም ሆነ በሀሳብሽ ተስማምቻለሁ። እንደውም እኔ እኮ አንቺ ይደብርሻል ምናምን ብዬ ነበር፣ አንቺ ጋር አድሬ ነበር።
Prank ከተባለ prank ነው።
አንድ ነገር ካልኩኝ አልኩኝ ነው።
Prank ከተባለ prank ነው በቃ።
ሆቴል ነው የማድረው። ዋይ በቃ ተስማምቻለሁ።
እንግዲህ አንቺ ደግሞ
አይ